ዶክተር አብይ በጣም እንወዳለን። ዶክተር
ፎቶ አንድ አንስ አነሳ።
አይ እናነሳ ነው።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ለቻናል አዲስ ሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ዛሬ እንግዲህ ሰሞኑ ምን የምን ዛሬ ሰሞኑ ዩቱብ ላይ በጣም ሰርግ እየበዛ ነው። እኛም ስራ እየበዛብን ነው። ህዝቤም ቬሎ እየለበሰ ነው። ህዝቤም እያገባ ነው። ግን ነገሩ አልገባኝም። አሁን ማርያናና ቶፊቅ ግማሹ እንደሚለው ከሆነ የውሸት ሰርግ ነው ይላል፣ እውነት ነውም የሚል ሰው አለ ማለት ነው። ያሷ ግን ስትናገረው እንደሰማሁት ከሆነ የውሸት ሰርግ ነው፣ አልተጋባንም፣ እኔ በሃይማኖቴ አልደራደርም፣ ገና ሃይማኖት ላይ አልወሰንም። ስለዚህ በሃይማኖት ስላልወሰንን አሁን ይሄ የውሸት ሰርግ ነው ብላ ስታወራ ሰምቻታለሁኝ ማለት ነው። በእርግጥ የሃይማኖት ጉዳይ ትንሽ የሚያከራክር ይመስለኛል። እሷም ሃይማኖቷን በጣም የምትወድ ልጅ ናት። እሱም ደግሞ ለሃይማኖቱ ያለው ፍቅር ያስታውቃል ማለት ነው። ምናልባት አንተም በሃይማኖትህ እኔም በሃይማኖቴ ብሎ ሊኖሩ ይችላል፣ አላቅም። ወደፊት ግን ለልጆች ብቻ ነው እንጂ ጠንቅ የሚሆነው ሃይማኖት የጋራ ነው ይባላል። ያ ግን እኔ ያላምንበትም። አንድ አይነት ሃይማኖት ካልሆነ ከምንም በላይ ግን ሃይማኖታችንን ብናስቀድም ከፍቅርም ከምንም እላለሁኝ እኔ በግሌ ማለት ነው። ስለዚህ አሁን ማርያናና ቶፊቅ ተጋብተውም ይሁን እሷ ደግሞ አያቷም ጋር ሄዳ ቶፊቅ የገዛላት የአንገት ወርቅ ስጦታ አያቷ ስትሰጣት ስታስርላት ምናምን አይቼ ያለሁኝ በጣም ደስ ይላል፣ በጣም ደስ ይላል። አያቷም ከዚህ በፊት በቶፊቅ የመጣ አስቀይማት ነበረ መሰለኝ። እሷንም ይቅርታ ጠይቃታለች። ይቅርታ መጠየቅ ትልቅነት ነው። ጎበዝ ጎበዝ ልጅ ናት፣ የልጅ አዋቂ ናት። ሁለቱም ህፃናቶች ናቸው፣ ገና ትንንሽ ልጆች ናቸው። ቶፊቅም እሷም ማለት ነው። እና እርግጠኛ ነኝ እሷ 19 እሱ 20 ምናምን ቢሆን ነው፣ ከዛ በላይ አይሆኑም። እና ብቻ እግዚአብሔር አምላክ ብሎ ፍቅራቸውን እውን ከሆነም እውን ያደርግላቸው፣ ካልሆነም እንግዲህ እግዚአብሔር የፈቀደው ይሁን። እኔ እንኳን በእነሱ ሃይማኖት በኩል ምንም የሚያገባኝ ነገር የለም። ምክንያቱም እኔ ሌላ ሰው ነኝ፣ እነሱ ደግሞ ሌላ ሰው ናቸው ማለት ነው። ያው በሰው ቁስል ላይ እንጨት ስደድ ነው ምናምን የሚባል አባባል አለና ያንን አባባል አልፈልገውም። ሰሞኑ እንግዲህ ህዝቤ ቬሎ ተከራይቶ ምናምን እያገባ እያየሁኝ ነው። እኔም አንድ ቀን እጣ ፋንታዬ ከሆነ እኔም እንደሚጠብቀኝ ተስፋ አደርጋለሁኝ ቬሎውን ማለት ነው። ሰርግ ጥሩ ነው፣ ማግባትም ጥሩ ነው። ግን መጀመሪያ ግን ያው ሃይማኖት ማስቀደሙ ጥሩ ነው ባይ ነኝ። እና እንግዲህ ማርያናም በሃይማኖቴ ቀልድ የለም ብላ ቤተክርስቲያን ሄዳ ስትሳለም ምናምንም እያየናት ነበረ። እንግዲህ የሆነው ይሁንና ምን ላይ ደረሱ ያም የምንመጣበት ይሆናል። አይቀርም፣ እንመጣለን፣ ገና እንመጣለን። እና ምን ላይ ደረሱ፣ እንዴት ሆኑ ምናምን የሚለው ነገር ገና እንመጣለን። እኔ ግን አንዳንድ ሰዎች እንደሚያወሩት ከሆነ ትንሽ የሹክሹክታ ነገርም ሰምቻለሁኝ። አውቆ ነው ሰርግ አይደለም፣ የምር ሰርጎ አይደለም፣ የውሸት ሰርግ ነው። ግማሹ ቬሎ የሚለብሰው ተከራይቶ ነው። የቶፊቅና የማርያና ራሱ ውሸት እንደሆነ ነው የሰማሁት እንጂ የእውነት ራሱ ፍቅረኛሞች አይደሉም እየተባለ ነው። እውነት የሚሆን ውሸት ያ አላቅም፣ ግን ሰው እንደሚያወራው ከሆነ አውቆ ነው ለዩቱብ ማሳደጊያ ነው እንጂ ሁለቱም እውነተኛ ፍቅር ውስጥ አይደሉም እየተባለ ነው። ያ እውነት ነው ውሸት ነው አላቅም፣ እነሱ ናቸው የሚያውቁት ማለት ነው። እውነት ግን ለዩቱብ ብቻ ከሆነ እውነት ይደብራል። የእውነተኛ ፍቅር ግን ከሆነ ደስ ይላል ማለት ነው። ለምን ይሄ የዩቱብ ፍቅር የወረት ፍቅር ነው። እኔ አሁን ዩቱብ ላይ ማንም ሰው አግብቼ ያለሁኝ ምናምን ብሎ ቀለበት አስሮ ቬሎ ለብሶ ቢመጣ አላምንም። በቃ ከነ ልጁ ያልመጣ ቀን ቁም ነገር እኔ አላምንም። እና እውነትም ይሁን ውሸት እንግዲህ አልታወቀም። ገና ከአንደበታቸው እስካሁን ድረስ ምንም የወጣ ነገር የለም። እነሱ ግን ፍቅረኛሞች እንደሆኑ ነው የሚሰሩት እንጂ ፍቅረኛሞች እንዳልሆኑ ወይም የውሸት ነው ምናምን ብሎም ተናግሮም ከአንደበታቸውም ወጥቶም አያውቅም። ያው አላውቅም እስኪ የሚሆነው ነገር ማለት ነው። የሚሆነው ነገር ደግሞ በተስፋ እንጠብቃለንና በተስፋ እንጠብቃለን። ሰርግ ደስ ይላል። ሰርግ የመሰለ ነገር የለም። ያው እግዚአብሔር አምላክ የፈቀደው ሰርግ ሲሆን ማለት ነው። አሪፍ ነው። ቶፊቅም አስብበት፣ ማርያንም አስብበትና እንግዲህ ሰርጋችሁን እንድታበሉን ባይ ነኝ እኔ። ለምን ዩቱብ ላይ ሰው አላምንም ያልኩበት ምክንያት ምንድን ነው? በጣም ብዙ ሰው አግብቼ ያለሁኝ ላገባ ነው ምናምን ይልና ግን ከትንሽ ቀን በኋላ ተለያይተናል፣ እንደዚህ ሆነናል እንደዛ ብሎ ስለሚያወራ ብቻ እኔ ብዙም አላምናቸውም። ለምን እንደሆነ አላውቅም። በቃ ማመን ይሳነኛል። ለምን ቬሎ አሁን ላይ መከራየት ትችላላችሁ። በዚሁ አጋጣሚ ግን አንዳንድ ሰዎች አሁን ሊያገቡ ራሱ ለሰርጋቸው ቬሎ መከራያ አጥተው ፎቶ እንኳን የፎቶ ፕሮግራም እንኳን ሊያደርጉ የፎቶ ፕሮግራም ማድረጊያ አጥተው እውነት ሰርጋቸው እንኳን ሳይሰርጉ ቬሎ እንኳን ሳይለብሱ የሚጋቡ በጣም ብዙ ጥንዶች አሉና ለእነዚህ ጥንዶች ግን የእውነት ትልቅ ክብር አለ። የሰው ልጅ ቬሎም ስለለበሰ አይደለም፣ በፎቶም አይደለም። እውነተኛ ፍቅር በምንም ይሁን በምንም ብቻ መጋባቱ ነው ጥሩ። እና አንዳንድ ሰዎች እንደዚህ አይነት ነገር አያለሁ። በቬሎ ብቻ፣ በቬሎ አልኩኝ፣ በቃ ቀለበት ብቻ ቤተሰብ ያውቃል። ትንሽ የፕሮግራም ነገር ይደረግና እዛው ቤት ውስጥ ያልቅለታል። ያ ፍቅር ደግሞ ያማረ ፍቅር ነው የሚሆነው። በቃ ወደፊት ራሱ ቢኖራቸው ሰርግን ለመሰረግ ነው እንጂ የሚያስቡት ትላንት ስላልሰረጉ ዝም ብሎ የሚቀመጡ ነገር አይመስለኝም። ለሰርጋቸው ያስቡበታል ማለት ነው። እና ይሄም ደስ ይላል። የሰው ልጅ እንግዲህ ሁሉም እንደ ቤቱ እንደ ቤቱ እንጂ ለጎረቤቱ አይኖርም ይላል ሰውየው።
የልቤን ልንገር ሳልደብቅ ገልጬ በጣም።